አሁን በሀገሪቱ ያለው የሰላምና ጸጥታ ሁኔታ፣ የሕግ ማስከበሩ ሂደትና በተለይም የሰሜኑ የሀገራችን ክፍል የህወሀት ቡድን እንቅስቃሴን በተመለከተ እንዲሁም በደቡብ ክልልና በሌሎች የልማት ስራዎች ላይ ያተኮረው የዛሬው የመንግስት ኮሚኒኬሽን አገልግሎት መግለጫ በሚኒስትሩ ዶክተር ለገሰ ቱሉ ነው የተሰጠው። መንግስት በመላ ሀገሪቱ ሰላም ተረጋግጦ ህዝቡ የሰላም ተጠቃሚ እንዲሆን በቁርጠኝነት እየሰራ ነው ያሉት ሚኒስትሩ፣ የዚህ አንዱ ማሳያ በሰሜኑ የሀገሪቱ ክፍል ከህወሀት ጋር ተያይዞ ያለው አለመግባባት በሰላማዊ መንገድ እንዲቋጭ መፍትሄዎችን ማፈላለጉን ተናግረዋል።
ያልተገደበና የተሳለጠ የሰብአዊ እርዳታ አቅርቦት ለትግራይ ሕዝብ እንዲቀርብ ሰፊ ጥረት አድርጓል። በዚህም የትግራይን ሕዝብ ካንዣበበበት የረሃብ አደጋ መታደግ ችሏል። በዓለም አቀፍ ማህበረሰብም እውቅና ተችሮታል። መንግስት ችግሩን በሰላማዊ መንገድ በዘለቄታ እንዲፈታ ካለው ፍላጎት የተናጠል የተኩስ ማቆምን አውጆ ቁልፍ የሚባሉ እስረኞችንም ፈቷል። የሰላም ተደራዳሪ ኮሚቴ አደራጅቶ ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመወያየትና ችግሩን በሰላማዊ መንገድ እልባት እንዲያገኝ ዝግጁነቱን አረጋግጧል። የዓለም አቀፍ ማህበረሰቡም ወደ መቀሌ በተደጋጋሚ ጊዜ ተመላልሶ በታጣቂ ቡድኑ በኩል ያለውን ፍላጎት እንዲረዳ ፈቅዷል።
በሰሜኑ የሀገራችን ክፍል የነበረው ጦርነት ከፍተኛ ሰብአዊና ቁሳዊ ጉዳቶችን ማድረሱን ያስታወሱት ሚኒስትሩ፣ ከዚህ ጉዳትም አካባቢው እንዲያገግም በተደጋጋሚ መንግስት ቅድመ ሁኔታዎችን ሳያስቀምጥ ለሰላም በሩን ክፍት አድርጓል ብለዋል። ለዚህም አሁን ላይ አካባቢውን መልሶ እንዲያገግም ጥረት እየተደረገ መሆኑንም አንስተዋል።
የትኛውንም አይነት ቅድመ ሁኔታ በመንግስት በኩል ተቀባይነት የለውም። ምክንያቱም ቅድመ ሁኔታዎች የሰላም ጠንቅ ናቸውና። መንግስት በጦርነት የተጎዱ አካባቢዎች መልሶ ለማቋቋም ሰፋፊ እርምጃዎችን ወስዷል። ከዓለም ባንክ ባገኘው ድጋፍ በትግራይ የተጎዱ አካባቢዎች በሶስተኛ ወገን መልሶ እንዲቋቋሙ፣ በሌሎቹ አካባቢዎች ደግሞ ራሱ መንግስት መልሶ ለመገንባት ጥረት እያደረገ ነው የሚገኘው። መንግስት እነዚህን ሁሉ እርምጃዎች የሚወስደው የትግራይ ህዝብ አሁን ካለበት አስከፊ ችግር ተላቆ ሰላሙና ነፃነቱ እንደ የትኛውም የኢትዮጵያ ህብረተሰብ እንዲረጋገጥ በማሰብ ነው።
በአፍሪካ ህብረት አደራዳሪነት በሰላማዊ መንገድ ችግሩ እንዲፈታ ጥረቱ ቀጥሏል ያለው የመንግስት ኮሚኒኬሽን መግለጫ፣ ከህወሀት በኩል ግን አሁንም ከሰላም ይልቅ የጦርነት ፍላጎት ጎልቶ ይታያል ብለዋል ሚኒስትሩ በመግለጫቸው።
የሶስተኛ ዙር የደም ማፋሰስና የሀብት ውድመት እንዲፈጠር የጦርነት ነጋሪት እየጎሰመ ይገኛል። ልዩ ልዩ ቅድመ ሁኔታዎችን በመደርደርና የሐሰት ትርክቶችን በመንዛት ታጣቂ ቡድን ለሰላም ዝግጁ እንዳልሆነ እያረጋገጠ ይገኛል። እስካሁን የሰላም ተደራዳሪዎችን እንኳን አልሰየመም። ይህንን ትርክቱን ገለልተኛ ተብሎ በሚጠራው የዓለም ጤና ድርጅት ዳይሬክተር አማካኝነት ሳይቀር እየነዛው ነው የሚገኘው።
በመንግስት በኩል ያለው የሰላም ጥረት አሁንም ተጠናክሮ ይቀጥላል ያሉት ሚኒስትሩ፣ ነገር ግን አስቸጋሪ ሁኔታዎች ካጋጠሙ የህግ ማስከበሩ ውስጥ ሊገባ እንደሚችልም ተናግረዋል።
መንግስት ለሰላም የዘረጋውን እጅ አስቸጋሪ ሁኔታ እስካልተፈጠረ ድረስ መቼም ቢሆን አያጥፍም። በሌላኛው ወገን ያለውንም ድምፅ ለመስማት ዝግጁ ነው። ለሰላም አማራጮች ሁሉ ጽኑ አቋም አለው። በመሆኑም የትግራይ ህዝብ ነፃ ሆኖ ሰላሙን እንዲያረጋግጥ፣ ቀጠናው ከግጭትና ከሽብርተኝነት የጸዳ እንዲሆንና በአካባቢው መረጋጋት እንዲሰፍን ሰላም ወዳድ የሆኑ ኃይሎች ሁሉ የመንግስት የሰላም ጥረት በመደገፍ በታጣቂ ቡድኑ ላይ ጫና እንዲያሳርፉና ቡድኑ ከሰላም ሽሽትና ግጭት ናፋቂነት ተላቆ ወደ ሰላማዊ ውይይቱ እንዲመጣ መንግስት በተደጋጋሚ ጊዜ ሲያደርግ የነበረውን ጥሪ ዛሬም ደጋግሞ ያቀርባል።
በሌላ በኩል ከህወሀት ጋር በመሆን ሀገርን አደጋ ላይ ለመጣል እየተንቀሳቀሱ ያሉት አልሸባብና ሸኔ ላይ በህብረተሰቡ የነቃ ተሳትፎና በጸጥታ ኃይሉ ጠላት የመመከት ብቃት በአሸባሪዎች ላይ ድል ተቀናጅተናል ብለዋል።
የሶማሌ ክልል ልዩ ኃይል፣ የመከላከያ ሰራዊታችንና የአየር ኃይላችን በተቀናጀ መልኩ ባደረጉት ኦፕሬሽን ይህ የሽብር ቡድን ህልሙ እንዲመክን ተደርጓል። ቁሳዊና ሰብአዊ ኪሳራ እንዲከናነብ በማድረግ ቅስሙ እንዲሰበር ተደርጓል። የተወሰደው እርምጃ ጠላቶቻችንን ክፉኛ ሲያስደነግጥ፣ ወዳጆቻችንን ደግሞ አጋርነታቸውን ይበልጥ እንዲያጠናክሩ አድርጓል።
በተመሳሳይ በአሸባሪው ሸኔ ላይ የተጠናከረ እርምጃ እየተወሰደ እንዳለ ያስታወሱት ሚኒስትሩ፣ በተወሰደው እርምጃ የሚንቀሳቀስባቸው አካባቢዎችን ማጽዳት እየተቻለ ነው፣ ብዙ ውጤቶችም ተገኝተዋል ብለዋል።
በዚህም በሆሮ ጉድሩ፣ በምስራቅ ወለጋ እና ምዕራብ ወለጋ፣ በቄለም ወለጋ፣ ምስራቅ ጉጂ፣ በሰሜን ምዕራብና በሰሜንና ምዕራብ ሸዋ ዞኖች በርካታ የሸኔ ታጣቂዎች ተደምስሷል። በርካቶች ደግሞ እጃቸውን ለመንግስት ሰጥቷል። በርካቶች ደግሞ ተማርኳል። ከነዚህም ውስጥ የሸኔ አመራሮች በስፋት ይገኙበታል። የስልጠናና የሎጂስቲክ ማደራጃ ቦታቸው እንዲወድሙ ተደርጓል። በእነዚህ አካባቢዎች ፈርሶ የነበሩ የመንግስት አደረጃጀቶች ወደ መደበኛ ስራቸውና ምርት ተግባራቸው እንዲመለሱ ተደርጓል። የተፈናቀለው ህዝብም ወደየቦታው እየተመለሰ ነው የሚገኘው።
ሸኔ ሙሉ በሙሉ የህዝቡ የጸጥታ ስጋት እንዳይሆን የተጀመረው እርምጃ ተጠናክሮ እንደሚቀጥልም አረጋግጠዋል። በሌላ በኩል በመግለጫው የተዳሰሰው አስተዳደራዊ አደረጃጀት ጋር በተያያዘ በደቡብ ክልል የክልልነትና የዞን የልዩ ወረዳ አደረጃጀት ጥያቄዎች በህግና ስርዓቱ እንዲፈጸሙ እየተደረገ እንደሆነ ጠቅሰዋል። ነገር ግን ከአደረጃጀት ጋር ተያይዞ የሚነሳውን ጉዳይ ወደ ሌላ አጀንዳ በመውሰድ ለማጋጨት የሚጥሩ አካላት ከድርጊታቸው እንዲቆጠቡም መንግስት ያሳስባል ብለዋል።
የወላይታ፣ ጋሞ፣ ጎፋ፣ ጌዶ፣ ደቡብ ኦሞና ኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂ፣ የአሌና የባስኬቶ ልዩ ወረዳዎች አንድ ላይ ሆነው አዲስ ክልል ለመፍጠር የምርጫ ቦርድ ቀጣይ በሚያስቀምጠው አቅጣጫ መሰረት ህዝበ ውሳኔ የሚያካሂዱ ይሆናል። ቀሪዎቹ የሀዲያ፣ ሀላባ፣ ከምባታ፣ ጠምባሮ፣ ጉራጌና ስልጤ ዞኖች እና የየም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦችና ህዝቦች ክልል አንድ ላይ ሆነው የሚቀጥሉ ይሆናል። የህብረተሰቡን ውሳኔ አቅጣጫ ለማሳት የግል ፖለቲካዊ ፍላጎቶችን ማሳኪያ ለማድረግ የሚንቀሳቀሱ የትኞቹም አካላት ከድርጊታቸው መቆጠብ ይኖርባቸዋል።